72ኛው የቦረና አባገዳ የበትረ ስልጣን ርክክብ ወይም የባሊ ስነ ስርዓት በቦረና አርዳ በዳሳ ቀበሌ መካሄድ ጀምሯል። በ71ኛው የቦረና አባ የገዳ ኩራ ጃርሶ ከጥቂት ቀናት በኋላ ለአዲሱ አባገዳ የባሊ ርክክብ የሚያደርጉ ይሆናል።
ስነ ስርዓቱን እየተከታተለ የሚገኘው ባልደረባችን ጫላ በረካ መረጃ ሊያደርሰን በቀጥታ መስመራችን ላይ ከያቤሎ ይገኛል። ጫላ፣ እንዴት አመሸ? የስነ ስርዓቱ መርሃ ግብር ምን ይመስላል? እባክህ መረጃ አድርሰን።
አመሰግናለሁ ሳሃልና ኢየሩስ። እንግዲህ አሁን የሚገኘው በያበሎ ከተማ ነው። ያበሎ ሽር ጉድ እያለች ነው። እንግዲህ እናንተም በመግቢያችሁ ላይ እንዳነሳችሁት የኦሮሞ ሕዝብ እንግዲህ ከጥንት ጀምሮ የሚታወቅበት የገዳ ስርዓት ነው። በገዳ ስርዓት ከረጅም ዓመት ጀምሮ ራሱን የሚያስተዳድር ሕዝብ ነው። በተለይ የገዳ ስርዓት ደግሞ የተለያዩ ምሁራንና እንዲሁም አባገዳዎች ስለ ገዳ ጥናት ያደረጉ በዓለም አቀፍም ሀገር ውስጥም ያሉ ምሁራን እንደሚገልጹት የገዳ ስርዓት ፍጹም የዲሞክራሲ አስተዳደራዊ ስርዓት ነው። ብዙ የፖለቲካ ሂደቶች እንዲሁም ደግሞ የማህበራዊ ጉዳዮችን በውስጡ የያዘ በጣም ውስብስብ የሆነ የአስተዳደር ስርዓት ነው። የኦሮሞ ሕዝብ እንግዲህ በተለይ አሁን የገዳ ሀሮምሰ ገዳ ከሚባለው አመት ወዲህ ወደ 568 አመት ከሚሆን ወዲህ ማለት ነው የገዳ ስርዓት ከዛ በፊት በተለያዩ ጉዳዮች ሲዳከም ነበር። ሀሮምሰ ገዳ ወደ ኦዳነቤ ከተደረገ በኋላ አሁን 72ኛው የአባገዳ ባል ርክክብ ስነ ስርዓት ላይ ደርሷል። በቦረና ኦሮሞ ዘንድ ማለት ነው። ቦረና ኦሮሞ እንግዲህ አሁን በዚህ ሰሞን ከዚህ በፊት የተለያዩ ስራዎችን ሲያከናውኑ የነበሩት ስልጣን ላይ የነበሩ ወይ ደግሞ ባሊ በእጃቸው የነበሩ በትረ ስልጣን ይዞ የነበሩ አባገዳ ኩራ ጃርሶ ከዚህ በፊት ለ8 ዓመታት ነው የቦረና ኦሮሞን ሲያስተዳድሩ የቆዩት ማለት ነው። በዚህ በስልጣን ዘመናቸው የተለያዩ የማህበራዊ ጉዳዮች፣ የኢኮኖሚ ጉዳዮች እንዲሁም ደግሞ የፖለቲካ ጉዳዮችን ሲያከናውኑ ነው የነበሩት። በተለይ ደግሞ ስልጣን ከያዙ ወይ ደግሞ ባሊ ከተረከቡ በኋላ አባገዳዎች በመሀል 4 ዓመት ካስተዳደሩ በኋላ የአስተዳደራቸው ሁኔታን ይገመግማሉ። ምን አይነት ጉድለቶች ነበሩ፣ ምን አይነት ደግሞ ጥንካሬዎች ነበሩ፣ ለወደፊት ምን አይነት እንዴት ማስቀጠል እንዳለብን ብሎ ጉሚ ቁጭ ይላሉ። በጉሚ ቁጭ ብሎ የተለያዩ አቅጣጫዎችን ያስቀምጣሉ። እንግዲህ የ8 ዓመት የስልጣን ላይ የቆዩት አባገዳ በጥቂት ቀን ውስጥ አሁን የባሊ ርክክብ ስነስርዓት ያካሂዳሉ። እንግዲህ ባሊ ስነስርዓት ከማካሄዳቸው በፊት ወደ ጂላ ወደ ጉሚ ማለት ነው አጠቃላይ ልክ በመንግስታዊ አስተዳደር ጉባኤ እንደሚካሄደው ቅድመ ጉባኤ እንደሚባለው ማለት ነው ወደ ጅላ ይሄዳሉ። እዛ የተለያዩ ስነ ስርዓቶች ናቸው የሚከወኑት ማለት ነው። ልክ የስልጣን ርክክብ እስኪደርስ ድረስ እንግዲህ አሁን 72ኛው አባገዳ ባሊ እስኪረከቡ ድረስ የተለያዩ ስነ ስርዓቶችን ያካሂዳሉ። ቅድም እንዳነሳሁት እነዚህ ስነ ስርዓቶቹ የህጎች፣ የህዝቦች አስተዳደር ምን አይነት ስራዎችን መስራት እንዳለባቸው፣ ለወደፊት እንዴት መሄድ እንዳለባቸው ነው የሚያዩት ማለት ነው። እንግዲህ ይህንን ስነ ስርዓት በደማቅ ሁኔታ ለማከወን የያበሎ ከተማም እንግዲህ ሽር ጉድ እያለች ነው። ብዙ እንግዶች ከተለያዩ ቦታ ወደዚህ መጥተዋል። የገዳ ስርዓት እንግዲህ በዩኔስኮ ተመዝግቧል። ከዓለም አቀፍ ሚዲያዎች እንዲሁም ደግሞ እንግዶች፣ ተመራማሪዎች እዚህ ስነ ስርዓት ላይ ይገኛሉ ተብሎ ነው የሚጠበቀው። ጥቂት ቀናት ውስጥ እንግዲህ እዚህ አሬሮ ወረዳ የሚካሄደው አርዳ በዳሳ ነው የሚባለው። እዛ ተገኝቶ የባሊ ርክክብ ስነስርዓት ይካሄዳል። ያሉትን መረጃዎች ስነስርዓቱ ምን ይመስላል፣ እንዴት ነው የሚከወነው የሚለውን ነገር መረጃዎችን እየተከታተልን ለአድማጭ ተመልካቾቻችን የምናደርስ ይሆናል ማለት ነው።
መልካም፣ ሪፖርተራችን ጫላ በረካ ከያቤሎ ላደረስከን መረጃ እጅግ አድርገን እናመሰግናለን። ለአንተ መልካም ምሽት ተመኝተናል።